ሞት እግዚአብሔር ለመኖሩ ምልክት ነው። ሞት ሰው እንዳሰበው ምንም ለዘላለም ቢኖር ፈጣሪ የለኝም ማለት ይችላል ማለት ነው። እስካሁን ድረስ ማቆም ያልተቻለው ሞትን ነው። ስለዚህ ሕይወትን የሚወስናት ሕይወት የሚሆን አለ ማለት ነው። አነ እቀትል ወአሐዩ እቀሥፍ ወእሠሃል አልቦ ዘያመስጥ እምእዴየ የሚል እኔ እገድላለሁ እኔ አድናለሁ፣ ከእጄ ሊያመልጥ የሚችል ከቶ ማንም የለም፣ እቆስላለሁ፣ ገርፋለሁ፣ ፈውሳለሁ ብሏል። ስለዚህ ይሄን ባህሪውን የሚያረጋግጥልን ሞትና ሕይወትን የሚወስናት ኃይል እርሱ እንደሆነ መኖሩን ይነግረናል። ለምሳሌ የሰው ልጆች ውስንነት አለባቸው። ሰዎች ውስን ናቸው። ይሄ ውስንነት የሚወስን በቃ ከዚህ አትለፍ፣ ከዚህ አትትረፍ የሚል የሚወስን አካል ስላለ ነው። ወሳኝ ከሌለ ውሳኔ የለም። ማንኛውም በምክንያት አሰብኩ ቢል ወይም ደግሞ ተራቅቄ ሳይንሳዊ ሁኜ አሰብኩ ቢል ከዚህ አመክንዮ logic ሊወጣ የሚችል የለም። ውሳኔ ካለ ወሳኝ አለ ማለት ነው። ስለዚህ ሰው የተወሰነ ነው፣ የማይችላቸው ነገሮች አሉ። የሰው ልጆች ስኢን የሚባሉት እነዚህ ውስንነቶች ከሱ በላይ የሆነ ኃይል ስላለ ነው። ሰው አለመደሰት አይችልም፣ አለመከፋት አይችልም፣ አለመታመም አይችልም፣ አለመሞት አይችልም፣ አለማሰብ አይችልም። ሰው አለመመኘት አይችልም፣ መርካት አይችልም። ሰው የማይችላቸው ነገሮች አሉት። እነዚህ ሰው በራሱ ሊያከናውናቸው የማይችሉ ነገሮች እግዚአብሔር መኖሩን የሚመሰክሩ ናቸው። ስለዚህ እግዚአብሔር መኖሩን በተአምራት ይገልጣል። ስራውን አንደኛ መኖሩን ይገልጣል እንዳለ፣ ሁለተኛ ስራውን ይገልጣል፣ ሶስት ኃይሉን ይገልጣል። ያ እግዚአብሔር አለ ያለ ብቻ አይደለም፣ የሚሰራም ነው። የሚሰራ ብቻ አይደለም፣ በኃይል የሚሰራ ነው። እነዚህ ሶስቱን የሚያሟላ ነው ተአምር። እግዚአብሔር መኖሩን ይገልጣል። ያ እግዚአብሔር ደግሞ ዛሬም ይሰራል። የሚሰራ እግዚአብሔር ነው። አቡየሂ እስከ ይእዜ ይገብር ወአነሂ እገብር ከማሁ፣ አባቴ እስከ ዛሬ ይሰራል እኔም እሰራለሁ እንዳለ ዛሬም ይሰራል። ለምሳሌ ክፉ ሰዎች ፍትሕ ያገኛሉ። ፍትሕ ሲያገኙ እናያለን። ማለት ብዙ ጊዜ የነገሌ ነገር እንኳን የማይሆን ነገር ነው አታስቡት የተባሉ ሰዎች ከመታሰብም ሲጠፉ እናያቸዋለን። እነገሌን እንደው የሚነቀንቃቸው የሉም የሚተባሉ ሰዎች ይጠፋሉ። ስለዚህ የመልካም ነገርን ዋጋ የሚሰጥ፣ የክፉ ነገርን ፍዳ የሚከፍል።